እግዚአብሔር ቢዘገይም የሚቀድመው የለም። እስኪ በሉ እግዚአብሔር በሉ ቢዘገይም የሚቀድመው የለም። መጨረሻ ላይ መድረስ ያውቅበታል መድኃኔዓለም። መጨረሻ ላይ ሰለስቱ ደቂቅም ሲከሰሱ ዝም፣ ሲከሰሱ ዝም፣ ሲከሰሱ ኋላሳ ደግሞ ምን አደረገ? አይ እነዚህ ሰዎች እንጨት ይሰብሰብ ዝም፣ ጉድጓድ ይቆፈር ዝም፣ እሳቱ 49 ክንድ ይንደድ ዝም፣ እጅና እግራቸውን ይታሰሩ ዝም፣ ይወርወሩ ዝም። ሲወረወሩ ቅዱስ ገብርኤል ከች መጨረሻ ላይ ማለት እግዚአብሔር ምንጊዜም ይመጣል። እውነቴን ነው የምነግራችሁ። እግዚአብሔር ሊዘገይ ይችላል እንጂ አይቀርም። የእግዚአብሔር ፍትህ መጨረሻ ላይ ነው የሚመጣው። የእግዚአብሔር ፍትህ መጨረሻ ላይ ይደረሳል። ብቻኛ ትዕግስቱን ያድላል። ተአገሶ ለእግዚአብሔር ወዕቀብ ፍኖቶ ወውእቱ ይሬሰየካ ለምድር ይሬሰየከ ከመ ትረሳ ለምድር። እግዚአብሔርን ታግሰህ ጠብቀው። ብዙ ሰው ለጸሎቱ ትዕግስት የለውም። ዛሬ መልስ እንዲመልስልን እንፈልጋለን። ከቆየነው ግን እግዚአብሔር ጸጋ ይሰጣል።
ሁሉም በምቾት ተይዟል። ሁሉም ቢናገሩት ሆድ ባዶ ይቀራል ነው። የራሱ ካልጎደለበት ማንም ይገደው የለም። ዛሬ ጥሩ ክብረ በዓል ዋልነ ይላል ሰው። አለቃው፣ የቤተክርስቲያኑ አለቃ፣ የደብሩ ሰበካ ጉባኤ ጥሩ በዓል ነበር። ጥሩ በዓል መመዘኛው ምንድን ነው? ጥሩ በዓል ምንድን ነው መመዘኛው? ህዝቡ ከቦ እልልልልልልልል እነዚህ የዋሃን ምዕመናን ጥላቸውን አስገብተው 50 ሺህ ብራቸውን ሰጥተው 100 ሺህ ብራቸውን ሰጥተው ሚሊየን ብራቸውን ሰጥተው እነዚህ እልልልልልል ውስጣቸውን ስንት ምስጥ እንደበላው የሚያውቅላቸው የለም። ጥሩ በዓል ተከበረ። ህዝቡን አየው ጢም ብሏል እኮ ይላል። ጌታ ውስጥ እኮ የተበላ ነው። ምንም ነገር የለውም እኮ ጨንቆት ነው ቤተክርስቲያን መጥቶ አቤት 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 እልል የሚለው እኮ ራሱ የሆዱን በሆዱ አድርጎ ነው። ፈጣሪውን ብሎ ነው እንጂ ተመችቶት ልቡ ተስተካክሎለት አይደለም። እኛ የምናስብ ጥሩ በዓል ተከበረ። ለምን ህዝቡ እልል አለልና ታቦቱ በሰላም ገባ። እሺ ጥሩ ስብከት ሰበክን። እሺ ጥሩ ወረቡም ጥሩ ተባለ። እሺ ዝናቡም ደግሞ አላቋረጠንም። ክብረ በዓሉን እናሳ ጥሩ በዓል ሆነ። እንዲህ ያልንና ለራሳችን ተጨንቀን ከዚያሳ ዝክሩን ቶሎ አዘጋጁት በሉ እነንትና ጽዋውን እጠቡ፣ እነንትና ይሄን እጠቡ። በቃ ጥሩ በዓል ዋልን። በዚያ ቀን ስንት ሰው ቆረበ? ለምሳሌ 10,000 ሰው ከአንድ ቤተክርስቲያን ክብረ በዓል ሆኖ የቆረቡት 50 ሰዎች ከሆኑ ክብረ በዓሉ በትክክል ተከብሯል ማለት ነው። ሰውን ይውላችሁ ይቺ ቤተክርስቲያን እኮ የጳጳሳት፣ የካህናት፣ የመነኮሳት፣ የዲያቆናት ብቻ አይደለች፣ የምዕመናንም ጭምር ነው። ምዕመኑን አውሬ ከበላው እኛ ላይ መከራ መምጣቱ አይቀርም። አውሬ ከበላው ይሄን ለማስተማር ነው እግዚአብሔር ነፋስ ያመጣው።